ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሰላማችሁ ይብዛ ቤተሰቦቼ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሀገራችን ኢትዮጵያ ሰላም ያደርግልን፣ ትንሳኤዋን ያብስረን፣ ሰላም ትንልን። ሰላም ለሰው ልጆች ሁሉ በሙሉ ይሁን። ሰላም ሰላምን ተመኘን ማለት ነው ቤተሰቦቼ። ዛሬ እንግዲህ በዚህ መልኩ እንደምታያቸው ህፃን ያው እያዛጋቸው ነው ከጠዋቱ። እንግዲህ ቢያዛጋቸውም አብረውን ይቆያሉ ማለት ነው። ከእንስሳት ዓለም ከህፃናቶች ጋር እንግዲህ አብረን የምንቆይ ይሆናል። እዚሁ እንደር ትላለች እንግዲህ ተመችቷታል። እሺ ችግር የለም እናድራለን። እና ስለ እንስሳት ነው ዛሬ እንደምታዩት ይሄንን አሁን እየጠየኳቸው አብረውን እንቆያለን ማለት ነው። እንስሳት ያላቸውን ጥቅሞች ምንድን ናቸው የሚለውን እየጠየኳቸው እንዲሁም በባህር እንዲሁም በመሬት ላይ የሚኖሩ እንስሳቶችን በጋራ ያው እንግዲህ ለቆይታ ማለት ነው አብረን እንቆያለን ማለት ነው። እየጠየኳቸው ምን ይላሉ የሚለውን አብረን የምናይ ይሆናል። ስለ እንስሳት ምን ያክል ያውቃሉ? አንደኛዋ ያው መክሊት የምታያት ይችኛዋ ማለት ነው። እሷ እንግዲህ በምን መልኩ ነው ያለችው? Class ውስጥ ነች። Class ጀምራለች። በ class ደረጃ ነው ያለችው። ናርዲ ደግሞ አልጀመረችም። ያው አልጀመረችም። እንግዲህ ፊት ለፊት በነገራችን ላይ የሆነ ሊወስዱት የተዘጋጀ እቃ አለ ከላይ እና በካሜራ ያው እሱን ለመውሰድ ነው አሁን ይበልጥ ያው እንግዲህ suspense ሆነዋል። ይችን ነገር እያዩ ነው። እሱን መጨረሻ ላይ የምናይ ይሆናል። ስለዚህ አብረን እኔም እያጋራኋቸው እኔን እየተማማርን ቁጭ ብለው ከኔ ጋር የሚያሳልፉ ይሆናል ማለት ነው። በጥሞና እንግዲህ እነ ማኪና ናርዲ እየሰማችሁ ነው። ማኪና ናርዲ ያው አብረን በጥሞና ተከትለው የምጠይቃቸውን ጥያቄ የሚመልሱ ይሆናል። እንግዲህ ሲመልሱ ሽልማት ይኖራቸዋል ማለት ነው። ማኪ ያው በጥሞና እየሰማች ነው። ናርዲም እንደምታያት በአግባቡ እየሰሙ ነው ማለት ነው። ስለዚህ አብረን የምንቆይ ይሆናል። ሰላም ለሰው ልጆች ሁሉ ይሁን፣ ሰላም ለሀገራችን። ስለዚህ እስኪ እንዴት ነው እንስሳቶች ከነማኪ ጋር ያላቸው ግንኙነት ምን ያክል ያውቋቸዋል የሚለውን አብረን እንቆያለን። እኔም እንዲሁም ከመንፈሳዊ ይዘት ካለው ጋር ካነበብኩት እንዲሁም እዚህ screen ላይ ከምታያት መጽሐፍ ላይ የተዘጋጀች የተሰነደች ስላለ ስለ እንስሳቶች እሱ ላይ ያሉ እንስሳቶችን እየጠቀስን የሚመልሱትን እያስመለስን በጋራ ያው የማጋራቸው ይሆናል። ምንም እንኳን መንፈሳዊ ይዘቱ ያለውን ለእነሱ የማይመጥን ቢሆንም ማለት በደረጃቸው ላይሆን ይችላል። በእርግጥ ለሕፃናት የተዘጋጀች መጽሐፍ ነች። ግን ያው እኔ እያነበብኩኝ የተወሰነ ይዛሉ ማለት ነው። ግን የማናቅ ብዙዎች እንኖራለን። ለማንኛውም የምናቅ ሰውየው የማናውቅም ለሌሎች እንድናጋራ ይሁን። እኔም ያው እንስሳት ያው በመንፈሳዊ ያላቸው ገለጻ ምን ይመስላል የሚለውን የማጋራቸው ይሆናል። አብረን እንቆይ ማለት ነው። እስኪ ሰላም በሏቸው ቤተሰቦች፣ ያሲዋቲ ቤተሰብ እየሰሙ አይደለም፣ ጮክ ብላችሁ።
ሰላም ሰላም።
ሰላም ሰላም፣ ጮክ ጮክ።
ሰላም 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 ሰላም።
እሺ እና እንዴት ናችሁ? ሰላም ነው። ጮክ እያላችሁ የምጠይቃችሁን ማለት ነው የምትመልሱ። ያው እንስሳት ታውቃላችሁ። እንስሳት ግን ምን ማለት ነው? እንስሳት
እግዚአብሔር የፈጠራቸው።
ጮክ ብለሽ እንትን አይሰማም እያሉ ነው። ቀረብ በይና ወደዚህ እስኪ።
እንስሳት እግዚአብሔር የፈጠራቸው።
እንስሳት እግዚአብሔር የፈጠራቸው በይና ድምጽ ስጭና።
እንስሳት የፈጠራቸው እግዚአብሔር።
እሺ፣ የፈጠራቸው እግዚአብሔር ነው ብላለች። ናርዲስ እንስሳት ምንድን ናቸው?
የፈጠራቸው እግዚአብሔር።
እግዚአብሔር ነው የፈጠራቸው። ጎበዝ ጎበዝ ጎበዝ።
መንፈስ።
እንስሳት በየት ቤት ይኖራሉ?
ቤት ቤት።
መኖሪያቸው እንስሳት
ይኖራሉ ጫካ ውስጥ።
እሺ፣ ጫካ ውስጥ።
ጥቅጥቅ ያለ ጫካ ውስጥ።
ጥቅጥቅ ያለ ጫካ ውስጥ ጮክ እያለ
እባብ ያለበት ጫካ ውስጥ። ማታ ማታ ሲመጡ እዚህ እያመሹና ነገ ጠዋት ደግሞ እኛ ስንነሳ ማታ ላይ ይሄዳሉ።
እሺ፣ ጮክ እያላችሁ የምታወሩ ይሆናል። ጠጋ ብላችሁ ትንሽ አንድ step። እሺ፣ ጫካ ውስጥ ይኖራሉ እያሉ ነው።
ጫካ ውስጥ ተደግጎ ይኖራሉ።
አቤት አቤት፣ እንትን ድገሚ።
ጫካ ጨለማ ጫካ ውስጥ ጨለማ ጫካ
ጫካ ውስጥ ይኖራሉ።
ምንም ፀሐይ የሌለባቸው።
መልካም። እሺ፣ ለማንኛውም
በእባብ
እሺ ጎበዝ ጎበዝ፣ እየመለሳችሁ ነው። ይችን ነገር እያሰባችሁባት ማኪ አትረብሺ። እሺ ሌላ ጥያቄ፣ እንስሳት በመሬት በምድር ላይ ማለት ነው ይኖራሉ፣ በውሃ ውስጥ ይኖራሉ። እስኪ በመሬት ላይ የሚኖሩ እንስሳትን
ልግለጽልክ?
ግለጭልኛ። በመሬት ላይ የሚኖሩ ነብር የት ነው የሚኖረው?
ነብር።
ጮክ እያልሽ እ እሺ መሬት ላይ።
ላይ። መሬት ላይ።
እሺ።
አንበሳ።
እሺ አንበሳ።
አንበሳ፣ ሌላ እባብ።
እባብ። እሺ።
ማታ ማታ ሲመጣ በመሬት ላይ አይደለም የሚጎዘጎዘው?
ማን ነው?
እባብ።
እሺ እባብ። መልካም። ሌላ?
እኛ ስንነሳ ይሄዳሉ።
ከእንቅልፋችን ስንነሳ ለምንድን ነው የሚሄዱት? እሺ ለምንድን ነው የሚሄዱት?
እንደ እኛ መብላት ይችላሉ እንደ?
እ
እኛን ይበሉናል፣ ይቦጫጭቁናል።
አሃ እና ለምን ሊበሉን ለምን ይሸሻሉ? አይበሉንም? እንደኛ ስንነሳ ለምን ይሄዳሉ?
11 ሰዓት ሲሆን ይመጣሉ ማታ ላይ።
ማታ ላይ።
ማታ ላይ ይመጣሉ።
አብረውን ይተኛሉ ማለት ነው። እና
ግን እኛ ጓዳው ገብቶ እንዲህ ገልጦን ይበላናል።
እሺ የሚገርም ነው።
ኧረ አይደለም።
እሺ እሺ ቀጥይ።
ውሸቷን። ሌባ ላይ አሁን እቤት ከአንበሳ ከአውሬ እቤት ከአውሬ ከሌሊት ወፍ እቤት ይጠብቀናል።
ማን ነው የሚጠብቀን?
ከዝናብ።
ማን ነው የሚጠብቀን?
እቤት።
አሀ ቤት ውስጥ ከሆንሽ okay።
ውጭ ከወጣ የሚያስፈራ ነገር እቤት ከገቡ እነሱ ቤት።
ቁጭ በይ ናርዲዬ። ጎሽ ይኸው እንደምታያት በስሜት ነው። ይሄንን ሽልማት ለመብላት ነው። በግል በደንብ እየገለጸች ነው።
እነሱ ዝቦቹ እኛ ቤት አይደለም።
እሺ
አላያችሁም? ያሰዋዚ ቤተሰቦች እዛ ጋር የሆነ የሚመጣው ጅብ ከሃይዌ ከምን ከምን ይመጣል።
እሺ
ስንነሳ ማለት ነው።
እሺ
እንሄዳለን፣ ይሄዳሉ።
እሺ
አይደለም ማታ ስንተኛ የሆነ ድምፅ ያሰማል። አንበሳ ይወጣል፣ ጅብ ይመጣል።
እሺ አዎ ድምጽ ጮክ።
ጅብ ይመጣል።
እሺ ናርዲ
አንዳንዴ ደግሞ ትልልቆች ይመጣሉ።
እሺ
ወንድም ይሆናል፣ ሴትም ይሆናል።
እሺ
ወንድ
መልካም። እሺ በውሃ ውስጥ የሚኖሩ እንስሳት?
በውሃ ውስጥ አሳ ነባሪ።
አሳ ነባሪ።
አሳ።
አሳ ምን አይነት ስንት አይነት አሳ ነው ያለው?
ሁለት አይነት አሳ፣ የአሳ ነባሪ ልጅ፣ የአሳ ሁለት የአሳ ሁለት ልጅ።
ድገሚ ድገሚ ናርዲ። እሺ ቀጥይ። እሺ እሺ
የአሳ ሁለት አሳ ነባሪ ትንንሾቹን ይበላል።
ጮክ። እሺ መልካም። አሳ ነባሪ ትንንሾችን ይበላል። እሺ
እንደምታዩት እቺ ሽልማት ለመውሰድ በጣም እየጓጓሁ ነው።
በክንፋቸው የሚበሩ እንስሳት ታውቃላችሁ?
አዎ እናውቃለሁ። ጉጉት።
ጉጉት በክንፏ ትበራለች? ምን አይነት ጉጉት? እሺ ጥቁር ናት?
ጥቁር። አዎ ልክ እዛ ላይ እንደገለበጠ ውሁ ጥቁር ነው።
አይተሻት ታውቂያለሽ? እ እ አቤት ኡሁ ምንድን ነው?
ውሁ ጥቁር ነው። ውሁ
ታውቂያለሽ? ጉጉት ጉጉት በይ እስኪ።
ጉጉት።
ተይ ተይ አትንኪ። ጉጉት በይ እስኪ። ጉጉት በይ።
ጉጉት።
አቤት ጉጉት። እሺ ሌላ እንስሳት ጥቀሽ ማኪ ጥቀሽ። ሌላ እንስሳት።
ሌላ እንስሳት መሬት ላይ የሚኖሩ መሬት ላይ የሚኖሩ አንበሳ፣ እባብ፣ ሌላ።
እሺ እንስሳትን ለምን ማወቅ ፈለግን? እሺ ምንድን ነው ጥቅሙ?
ማወቅ ፈለግን ልንማር።
እሺ መልካም ተምረን
ድንገት ትምህርት ቤት ልንጠየቅ እንችላለን።
እሺ
ድንገት ቤተክርስቲያን እንጠየቃለን። እንስሳት ከምን ከምን ምን ላይ ይኖራሉ ቤተክርስቲያን ያስተምሩናል።
እሺ ጎበዝ። ናርዲስ?
እንስሳት መሬት ላይ አለ።
አለ። አዎ።
ከመሬት ስር የሚኖር እንስሳ አይተህ ታውቃለህ? ካሴ? ከመሬት ስር።
መሬት ከታች ታች ምን አይነት እንስሳት ይኖራል?
ትል ስታ ማለት ነው። ትል ትሎች ይመጣሉ አንዳንድ ቀን።
Okay እሺ።
ከዛ ስንተኛ ዝብዝብ ይመጣና ስንነሳ ይሄዳል።
ተይ ማኪረፍ።
እኛን ድምጻችንን ሲሰሙ እንዴ እነዚህ ሰዎች ያርዱናል ይሉና እየሮጡ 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 ከዛ ጫካ ጋር ይሄዳሉ።
መልካም። እኔ ደግሞ ላጋራችሁ አሁን ማለት ነው። ስለዚህ በጥሞና ስሙኝ። እኔ
ለሙሶጋጎ ይሄንን
እሺ፣ አሁን ስሚ፣ ትወስጃለሽ፣ ችግር የለም። በጥሞና ስሚ እሺ ናርዲ። እና እግዚአብሔር የፈጠረው ፍጥረት ሁሉ ያስገርማል፣ ያስደንቃል። ከነዚህ ፍጥረታት መካከል ግን አሁን ቆይ ቆይ ናርዲ እየሰማሽ እኔን መጀመሪያ ስሙ። ቆይ ትቀጥያለሽ። ስሚ፣ አይ ካልሰማሽ አይሸለምሽም። ዝም በሉ ሲባል በጥሞና መስማት። እሺ ጎበዝ። እና አሁን ምን አለ መሰለህ፣ ከነዚህ ፍጥረታት መካከል ግን ለእናንተ ተይው፣ ችግር የለም አይወድቅም። ለእናንተ ለልጆች እጅግ በጣም የሚያስገርሙ እንስሳቶችን በጋራ እናያለን። እሺ ለእናንተ የሚሆን ማለት ነው፣ አቅማችሁን የሚመጥኑ። እና ስለ እንስሳት ለምን እንማራለን? አሁን የማስተምራችሁ ሁለት ነገሮች ልንገራችሁ፣ በኋላ ጠይቃችኋለሁ። ናርዲ እሺ፣ ሁለት ነገሮች አሁን የምንማርበት አንደኛ እንስሳት
እንደዚህ እናርጋ ትምህርት ቤት።
አዎ እንስሳት ማለት ነው። በመጽሐፍ ቅዱስ፣ መጽሐፍ ቅዱስ ታውቃላችሁ፣ የመጽሐፍ ቅዱስ ማለት ነው። ስለዚህ በሱ ውስጥ የተቀመጡ እንስሳቶች አሉ ዝርዝራቸው ያለና ለምን ተጠቀሱ እንስሳት የሚለው ሁለት ነገሮች አሉ ልንገራችሁ። እሺ አንደኛው ምክንያት ምንድነው? ሰዎች የእግዚአብሔርን ፍጥረት አይተው አውቀው እርሱን እንዲያመሰግኑት ጥበብን እንዲያደንቁ የተደረገ ነው የተጠቀሰበት ምክንያት ማለት ነው። እንስሳት ፈጣሪያቸው ረፊ እንትን ማኪ ፈጣሪያችንን አውቀን እንድናመሰግነው ነው እንስሳት ማለት ነው። ምን እንትን የተጠቀሱበት ምክንያት እየሰማችሁ ነው። ከአንድ ጥያቄ ጠይቃለሁ፣ ካመለጠ ያው ተበላችሁ ማለት ነው። ሌላው ሁለተኛው ምክንያት በእንስሳቱ ባህሪ ሰዎች እንድንማር። የእንስሳቱ ባህሪ ለምሳሌ የውሻ ባህሪ ምን አይነት ነው? የጅብ ባህሪ ምን አይነት ነው? እሱን ካወቅን በኋላ በእነሱ ባህሪ እንድንማር ያደርገናል። ከእርግብ የዋህነት ከእባብ ብልህነት ተማሩ ይባላል። እርግብ የዋህ ነች። እርግብ ምን አይነት ነች? እርግብ ታውቂያለሽ ናርዲ? ምንድን ነች?
አንዳንዶቹ ዶሮ የሚመስሉ፣ አንዳንዶቹ ወፍ የሚመስሉ፣ አንዳንዶቹ ደግሞ ክንፋቸው የሚገነጠል ላባቸው።
እሺ፣ አሃ እርግቦች ይባላል። መልካም። ስለዚህ ከነሱ ከእርግብ የዋህ ነው የምትባለው፣ በየዋህ ነው የምትሰየመው እና እባብ ደግሞ ብልጥ ነው። ስለዚህ እሱንም ወደፊት እንማራለን። እንደሱ ከእርግብ የዋህነት ከእባብ ብልህነት እንማራለን። እኔ እስኪ ሞክሪ፣ እንዴት ይመስልሻል እባብ ብልጥ የሚሆነው?
አሁን እኮ አሁን ለምሳሌ
ለምሳሌ እዚህ ጋር ብታየው እንትን ይላል፣ ዝም ብሎ ቆሞ ያይሻል። ምን ይሆናል?
ይመጣልና ይነክስሃል፣
ይነክስሻል። አንድ ብልጥነቱ ነው። ደግሞ የምታሸንፊው ከሆነ ምን ይሆናል? ቆሞ ያይሻል። ምን ያደርጋል?
እሱ መርዝ ስላለው
እሺ መልካም ጎበዝ።
ይናደፋል።
እሱ ራሱ አንዱ ብልጥነቱ ነው። በመርዙ ይነድፍሻል። ግን የምታሸንፊ ከሆነ ልትመቺው ስትሄጂ ቆሞ ያይሻል። ምን ያደርጋል?
ይምዘገዘጋል።
ያው በይው
እየተምዘገዘገ በመሬት ላይ ይሄዳል።
አዎ ያመልጥሻል።
ከዛ እኔ መንገድ ስከልለው
ያመልጥሻል ማለት ነው። ጎበዝ። አየሽ፣ አንዱ ብልጠቱ እሱ ነው። ስለዚህ እባብ ብልጥ ነው ማለት ነው። ቆሞ ካየሽ ከጠበቀሽ ሞኝ ነው ማለት ነው። ግን ስትመጪ የምታሸንፊው ከሆነ ይሸሻል። ከሸሸ አንዱ ብልጠቱ ነው ማለት ነው። ሰማሽ ናርዲ? ስለዚህ እባብ ብልጥ ነው። እርግብ ደግሞ የዋህ ናት።
ብልጥ አይደለም።
እርግብ የዋህ ናት። እሺ መልካም። ሌላ ደግሞ ልንገራችሁ እንስሳቶች ማለት ነው ምግብ አድርገን እንድንበላቸው። እሺ ለምግብነት የምናገለግላቸው እንስሳት እንዴ አሉ። ምን እኮ ጎበዝ እንስሳት።
ዶሮ ቻይና ደግሞ የሚበላው እባብ።
በስመ አብ። እሺ እንዴት አወቅሽ? ትበያለሽ ምግብ?
እኔ እባብ እጠላለሁ።
እንዴት? ለምን?
በስመ አብ።
እንዴት? ምን ችግር አለው? እባብ ትበያለሽ?
አልበላም።
ለምን?
ያስጠላኛል።
እንዴት ነው የሚያስጠላ? ምክንያት አይ የሚያስጠላቸው ምክንያት።
እኔ የሚያስጠላኝ ነጭ እባብ መብላት አልፈልግም።
ጥቁር እባብስ?
መርዝ የሌለው ጥሩ እባብ።
እንዴ? Okay፣ መርዝ የሌለው እባብ መብላት ትፈልጊያለሽ? እንዴት? እንዴት ማለት?
አሁን እኮ አሁን የጦፍኙ ማስቀመጫ አሁን በትልቅ ቀዳዳ እባብ ይወጣል።
እሺ
አባቴ ነግሮኛል።
አያወሩኝማ። አዎ ተያቸው፣ በኋላ እንትን ይላሉ። አዎ ቁጭ በሉ። በቃ በኋላ። አዎ ተያቸው፣ በኋላ እኮ ሲጨርስ ይመጣሉ እኮ ይሰጣል። ሽልማት ነው ሲጀምር። ይሄው አለ፣ ሌላም ሽልማት ይዣለሁ ሲጀምር። ቀጥይ። አዎ ቁጭ በይ። ምንድን ነበር ያስነሳሽ?
ነይ ወደዛ አትሂጂ።
ቀይ አትወጂም? ቀይ እባብ አትወጂም? ተያት። ምንድን ነው የምትወጂው? ጥቁር ነው የምትወጂው? እሺ። እሺ። ለማንኛውም እንቺ ከማይበሉት እንስሳት ውስጥ እስኪ ጥቀሱ የማይበሉ።
አጋዘን አይበላም።
አጋዘን። እሺ፣ ሌላስ?
እባብ አይበላም።
እባብ። እሺ።
ዶሮ ይበላል።
እሺ።
ጅብ አይበላም። የማይበላው እንስሳት ጅብ አይበላም። አዎ፣ አውራ ዶሮ አይበላም።
እሺ። እሺ። ምን አለች? ምንድን ነው ያለችው? ምን አትወጂም? እሺ፣ ላንብብላ እንትን ምግብ አድርገን እንድንበላቸው ማለት ነው። የተፈጠሩ እንስሳቶችን ላንብብላችሁ፣ እነሱን ላካፍላችሁ ማለት ነው። እየሰማችሁ ነው? እግዚአብሔር እንስሳትን የፈጠረው ግን እንድንማርባቸው ብቻ ሳይሆን እንድንመገባቸው ነው። እሺ፣ የሰው ልጅ እጽዋትንና የእንስሳት ስጋ ይበላል። የሰው ልጅ ምንና ምን ይበላል? እጽዋትንና እንስሳትን ይመገባል ማለት ነው። ስለዚህ እግዚአብሔር የሚበሉትንና የማይበሉትን እንስሳት ለይቶ ለሚወዳቸው ለእስራኤላውያን እንዲበሉ አዟል። ይሄ በመጽሐፍ ቅዱስ ያለ ነው። ያው እናንተ ያዙት ማለት ነው። ስለዚህ እና እሺ፣ የሚመገቡ የተባሉትን እስኪ ዘርዝሩልኝ። እኔ ደግሞ እነግራችኋለሁ የሚመገቡትን እንስሳት።
እኔ ይቺን መብላት እፈልጋለሁ።
ምን መብላት?
ከመለስ ይቺን መብላት እፈልጋለሁ።
Okay፣ ቆይ።
እኔ ይቺኛዋን።
ቆይ፣ ነይ አንቺ፣ ቆይ፣ አይቻልም፣ መንካት አይቻልም። እንደሰው ምን መብላት ትፈልጊያለሽ?
ይቺ።
ይቺ፣ ቆይ ረፊ፣ ይቺ መብላት ትፈልጋለች። እንግዲህ አሁን የምታያት
እኔ ራሴ አቀርባለሁ።
አይደለም፣ ቆይ ራቅ አድርጊያት። ይችን መብላት ትፈልጋለች። እንግዲህ እንስሳት የሚበሉትን እላችኋለሁ። እኔ ከፈለግኩኝ ይችን መብላት ነው ፈልገው ነው እያለች ነው። ነይ አምጪ፣ ነይ መልሽ። ማኪ አትርቅ።
በኋላ ብላሻለሁ።
እሺ፣ ቀጥል ቀጥል። እሺ፣ ዘርዝሪ እንስሳት፣ የሚመገቡ እንስሳቶች፣ ለምግብነት የሚውሉ እንስሳቶችን ማኪ።
ለልጆች የሚበሉት እንስሳት አሁን ዶሮ ይበላል።
ዶሮ፣ እሺ።
ለበዓል ይታረድና እንዴት እንደሚታረድ ልንገራችሁ። መጀመሪያ አንገቱ ይቆረጣል። ከዛ ሳፋ ውስጥ
አንገቱ ሲቆረጥ እግሩ ይቆረጣል።
እግሩ ይቆረጣል።
ፊልም ላይ ያየሁት አስዋዜ ልንገራቸው። እግሩ ይቆረጣል፣ እግሩ ይቆረጣል።
ምንድን ነው የሚቆረጠው?
ከነ እግሩ ይታጠብና ይገባል።
ምንድን ነው እሱ?
ወጥ ይሰሩታል።
እኛ እኮ እንደዛ ነው። እየወዳን
እረፊ።
በእንትን እየወዳን ሌላ ሶስት እንከታለን።
Okay፣ አሃ። እሺ፣ እኔ ልዘርዝርላችሁ ደግሞ ማለት ነው። በሬ፣ በሬ ታውቃላችሁ?
አዎ።
ላም፣ በግ፣ ፍየል፣ ሚዳቋ። ሚዳቋ ታውቃላችሁ?
አዎ፣ ደስ ስትል።
ምን አይነት ታውቂያታለሽ? ድኩላ፣ ድኩላ ይበላል አይበላም? ድኩላ።
እኔ እበላለሁ።
አጋዘን።
አጋዘን አይበላም።
አይበላም?
አሁን ውሻ አይበላም።
እሺ፣ ማመስኳት ታውቂያለሽ? በነገራችን ላይ እስኪ ማን ነው?
ዶሮ አልዶ ይበላል።
ማመስኳት ወይም ማመስኳት ታውቂያለሽ?
አልዶ ይበላል። እኔ አውቃለሁ።
ምንድን ነው? የሚያመሰኩ እንስሳት ሲባል የበላውን ነገር መልሶ መላልሶ ማኘክ፣ ማመንዠክ ማለት ነው። እሱ ምን ይባላል? ማመስኳት ይባላል። የሚያመሰኩ እንስሳት እንዲበሉ የኦሪት ሕግ፣ በዚያም ከሚያመሰኩ ነገር ግን ሰኮናቸው ያልተሰነጠቁትን ግመልን፣ ጥንቸልን፣ ሽኮኮን የመሳሰሉትን አይበሉም። እንቺ ይኸውላቸው የማይበሉትን ማለት ነው። እኔ ላካፍላችሁ አሁን ማለት ነው። የማይበሉ የሚባለው ሸኮናቸው ክፍት ይሆናል እዚህ ጋር ማለት ነው። ክፍት ከሆነ እነሱ አይበሉም። ለምሳሌ ማን ምንድን ናቸው ልንገራችሁ። ጥንቸል አለች፣ ሽኮኮ አለች፣ ግመል አለች። እነዚህ የማይመገቡ ናቸው። ግመል ይበላል?
ግመል አይበላም። ግን በረሃ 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 ላይ እንትን የግመል ወተት ይጠጣል።
ይጠጣል።
እሺ፣ ደግሞ ከውሃ ውስጥ የማይመገቡት እስኪ ከማይበሉ ውስጥ ውሃ ውስጥ የሚኖሩ የማንመገባቸው እንስሳት።
የግመል
አሁን ክሮኮዳይል አይበላም።
እሺ።
አዞ አይበላም።
እሺ፣ ጮክ እያልሽ።
አዞ አይበላም።
አዞ።
ሌላ ደግሞ አሳ ነባሪ አይበላም።
እሺ።
አሳ ይበላል።
እሺ፣ መልካም። ይኸው በውሃ ውስጥ ካሉት ደግሞ ክንፍና ቅርፊት ያላቸው አሳን የመሰሉ እንስሳት ይበላሉ። ይዛችኋላ? ምን አይነት እንስሳት እንደሚመ
እኔ አልበላም።
ከወፍ ዝርያዎች ዶሮን የመሳሰሉት እንድንበላ የተፈቀደ ነው። ነገር ግን ከማይበሉት መካከል ዶሮን መስለው ማለት ነው። ዶሮ ይበላል። ለምሳሌ ይሄ ምንድን ነው? ይቺ ምንድን ነው? ዶሮን ይመስላል። ምንድን ነች?
አሁን ለማንኛውም አይጥ አይበላም።
ይሄ?
ይሄ ንስር አይበላም።
ንስር፣ አሞራ። እሺ።
ይቺ እሷ ዳ ለ ለ ገሜ።
ኧረ ኧረ እባክሽ።
ጌ ገሜ።
አቤት።
ገመል።
ገዴ።
ገዴ።
ገዴ ይቺ ማለት ነው አትበላም። ይሄስ አሳ ውጪ ትባላለች። ይሄ የዶሮ አይነት ነች። ይቺ ደግሞ በቋር ትባላለች።
በቋር።
ጉጉትም አትበላማ። ይቺ ጉጉት ነች። ጋጋኖ ጋጋኖ ታውቃለች? በዚህ አይነት ማለት ነው።
በጣም ብዙ ጓጓኖች አሉ።
አይገርምም እኮ እነዚህ ጭልፊት አይበላም።
ዳክዬ አይበላም።
ይቺስ?
ይቺ ዝዬ አይበላም።
ዝዬ አይበላም። እሺ።
ይቺስ?
ጭላት ጭላት አይበላም። ማን ነው የጠራው? የለም አልጠራም። ቀጥይ ቀጥይ። ይቺ ነገር ያው አንቺ ናርዲ ናርዲ ነው በትክክል እየተከታተለች ያለችው። ኧረ ቆይ በጥሞና ተከታተይ ነው ያርፈሽ። በቃ ማንም አልጠላሽም፣ አልተጠራሽ። ጎበዝ። እሺ አሁን ጨዋታችን እንደቀጠለ ነው። ስለዚህ በጋራ አሁን እነዚህ ምን የማይበሉ ናቸው። እሱን ተይው ማኪ አውጪ አርጁ።
እንጉላ ይሄ እነዚህን እንዳለ በልተናል።
እሺ ቁጭ በይ። እሺ እሺ። እርኩም ታውቂያለሽ? እርኩም አለ፣ ሽመላ ትባላለች።
እኔ እበላለሁ።
የውሃ ዶሮ ታውቂያለሽ ማኪ? እንዴት ነው የማታውቂው? እና ተምረሽዋል፣ ረስተሽው ነው።
አልተማርኩትማ።
ይብራ ይብራ የሚባል ነገር ታውቂያለሽ? ሳቢሳ ይቺ ማለት ነው። እና እነዚህ ምንድነው የማይበሉ ናቸው ማለት ነው። እሺ ሌሎች ደግሞ ይሄውና አይ
እነዚህ ምንድን ናቸው?
ሙጫጭሊት፣ አይጥ፣ እንሽላሊት፣ ኤሊ፣ አዞ፣ አርጅናኖ፣ ገበሎ። እሺ አሁን የእንስሳት ጥቅም ምን ምን ጥቅም አላቸው እንስሳት?
እንስሳት እኔ በልቼ አውቃለሁ።
ታውቂያለሽ? ስለዚህ ለሆድሽ ይጠቅምሻል ማለት ነው። ማኪስ?
አባይን ግዛልኝ እለዋለሁ።
ምን እንስሳት? አንቺስ? አስገዝተሽስ? እሺ አሁን እንትን እምልህ እሺ እኔ
ታርዶ እበላለሁ ለበዓል ዶሮ።
በስመ አብ ዶሮ እኮ አይበላም።
ከዶሮ ይበላል።
እኮ ጎበዝ ነይ ጀግና፣ እየበለጠችሽ ነው እየበለጠ አዎ ዝግጁ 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 ዝግጁ።
ታርዶ ነው የሚበላው።
ቁጭ በል። አይቻልም። ቁጭ በል ቁጭ በል። ቆይ አንድ ጊዜ ትንሽ አሁን ትንሽ እንማማራ። ስለዚህ እንዴት ነው እስቲ አስተያየት ጠይቁ። አሪፍ ነው ወይ ብላችሁ ከታች እንዴት ነው ሀሳባችሁን ስጡን።
አሪፍ ነው።
ሀሳባችሁ ስጠው።
አዎ
ሀሳባችሁን ስጠው።
እሺ እኔ ላጋራቸው፣ እኔን ስሙኝ ማለት ነው። የእንስሳት ጥቅም ነው። እናንተ ለምግብነት እንደሚውሉ እንትን ብላችኋል። ስለዚህ ዝም ብላችሁ ተመልከቱኝ።
እነዚህ እንዳለ በልቼ አውቃለሁ።
ሙሉ በልተሽ እነዚህ
እኔ እንዳለ በልቼ
እሺ ቁጭ እሺ እሺ ተይ አትይ።
ለበዓል የበላሽውን ነው
እሺ እንስሳት ማለት ነው ከምግብነትም አልፈው እንጂ እየሰማችሁ እንስሳ ከምግብነት አልፎ ለሌሎች ጉዳዮችም ጥቅም ይሰጣሉ። እንስሳት ለምግብነት የሚያገለግሉት በስጋቸው ብቻ ሳይሆን በሌላ ተዋጽኦአቸውም ነው። ለምሳሌ ንብ ምን ጥቅም አላት?
ማር ትሰራለች።
ጎበዝ።
አስር እየተመላለሰች
ግን ባለሙያ ነች። እና ማር አለ እንደ ቤት ውስጥ? የት ነው ቤቷ?
እዛ የንብ ቀፎ ውስጥ።
ንብ። የንብ ቀፎ። ጎበዝ ጎበዝ ጎበዝ።
እናውቀዋለሁ።
የት ነው?
ዛፍ ላይ፣ እዛ ጫካ ላይ ይኖራሉ። አሁን አሴ እዛ ላይ እንዳለ የተንጠለጠለው የንብ ዛፍ ነው።
አረ ንብ ነው ወይስ ወፎች ናቸው? እንትን እኮ ነው የሚታየኝ። ንብ እዚህ አለ እንዴ?
እና ታዲያ ጀርባ።
አለ። እርግጠኛ ነሽ? ወጥተን እንየው።
አዎ።
እሰይ።
አዎ።
አትዋሽ። እሺ ንብ።
እውነቴን ነው።
ስለዚህ ንብ ማር ይሰጣል። ጥሩ እንስሳት አንተ ይሄን አንደኛውን ምሳሌ የንብን አየ። የዝሆን ጥርስ፣ ዝንጀሮና ዥንጉርጉር ወፍ በስጦታ መልክ ለነገስታት ወይም ለሚወዳዱት ሰዎች ይሰጥ ነበር። የዝሆን ጥርስ ታውቃላችሁ እንዴ?
የዝሆን ጥርስ።
አንዱ ጥቅሙ እሱ ነው። ለማንኛውም ወቁ ከዛሬ ጀምራችሁ።
ጦስኝ በልቼ አውቃለሁ።
ያህ።
ጦስኝ።
ጦስኝ በልቼ አውቃለሁ።
በቃ ጎበዝ።
ጦስኝ አይበላም። ጦስኝ ይነፋና ለሻይ ይጠጣል። ጦስኝ።
ተይ። እሺ።
አይገመድም።
በስመ አብ።
አቤት ግን ጦስኝ አይገመድም። ወደ ወድ ነው የሚገመደው።
እሺ ይሄን ማን ምንድን ነው ይሄ?
አንበሳ ጠንካራ።
ጠንካራ ነው።
ራሱ ያበደ ጥርስ።
እንስሳ እንትን አንበሳ የት ነው የሚኖረው?
ጫካ ውስጥ።
ጫካ ውስጥ ነው። እሺ እንስሳ
ደግሞ የጫካ ንጉስ ነው።
የጫካ ንጉስ በመባል ይታወቃል። እንዴት ነው ንጉስ ማን ነው የሾመው?
ማነው የሾመው? እግዚአብሔር ነው።
የእግዚአብሔር የጫካ ንጉስ ተብሎ ተሾመ አንበሳ። ነብር የት ሄዶ?
ነብር እኮ ጫካውን ለጫካ ውስጥ ይዟዟራል።
ጮክ በይ።
ግን አንበሳ ጋር ሌሎችን እንስሳት አንበሳ ጥሩ አይደለም።
እሺ።
ሌሎችን እንስሳት ያበላሻል።
እኛ እዚህ ጋር እኛ ጋር መጥቶ ያውቃል።
መጥቶ ያውቃል አንበሳው። የሚገርም ነው። ለማንኛውም አንበሳ በሳር በተሸፈነ ሜዳ አካባቢዎችና ጫካዎች ውስጥ ይኖራል። የአንበሳ መኖሪያ ማለት ነው። ረጅም አካልና አጫጭር እግሮች አሉት። እግሩን አይታችሁ ታውቃላችሁ? አጫጭሮች ናቸው። ከትከሻው እስከ ራሱ ያለው ክፍል ገዘፍ ያለ በመሆኑ ግርማ ያለው አንበሳ ወይም እንስሳት ነው።
እና እኔ እኔ ማለት ነው ቴሌቪዥን ላይ አይቼዋለሁ።
እንስሳት ነው። አይተሽዋል? አንቺስ የታየሽው ማኪ?
እኔ በመጽሐፍ ቅዱስ።
በመጽሐፍ ቅዱስ አይቼዋለሁ ትላለች። እሺ።
እኔ አያቴ ጋር ሄጄ አግኝቼ አያቴ ጋር ሄጄ አይቻለሁ።
ይሄስ አንበሳ ይበላል አይበላም? በነገራችን ላይ ይበላል አይበላም?
አይበላም።
እሺ።
እኔ በልቼ አውቃለሁ እነዚህ።
እነዚህ
ይሄ አሳማ አይበላም።
እንዴት ነው የማይበላ?
እኔ
በጭቃ ላይ ይንከባለላል። ስጋው ቆሻሻ ይሆናል።
እኔ ግድም በልቼ
እሺ አንበሳ ይሄ አሳማ ወይም ሌላ ስሙ እሪያ ይባላል።
አለኝ ብዬ
አይበላም። ለምግብነት የማይውል እንስሳ ነው በነገራችን ላይ። እሺ።
ቻይኖች ይበሉታል።
ቻይኖች ይበሉታል። አሳስ? አሳ ነባሪ?
አሳ ነባሪ ደስ ሲለኝ ውሃ ለውሃ ይንቦራጨቃል።
Okay መልካም። ስለዚህ አሪፍ ናችሁ ማለት ነው። ከአሳ ጋር እንዴት ነው ብትጫወቱ ደስ ይላችኋል?
አዎ።
ኧረ እባክሽ አሳ ነባሪ እኮ ይበላል። እንዴት ነው ለመጫወት ዝግጁ?
ኧረ ከትንሹ አሳ ጋር።
ከትንሹ አሳ ጋር እኩያችሁን ፈልጋችሁ መሆኑ ነው። የሚገርም ነው። ናርዲስ
እኔ ከአሳ ጋር መመሳሰል
እደውሳለሁ። እኔ ከዚህ ጋር ትንሽ እደውሳለሁ።
እንቁራሪት ጋር።
እንቁራሪት የት ነው የምትኖረው?
እኔ እደውሳለሁ።
የት ነው የምትኖረው እንቁራሪት?
እኔ እንስላሊት ውስጥ ገባ እወዳለሁ።
አቤት።
ሸረሪት።
እንሸራ እንቁራሪት።
እንቁራሪት። እንቁራሪት
ወይም ጓጉንቸር ትባላለች። እሺ ይቺስ?
ንስር።
ንስር እንዴት ነው? በምን መልኩ ነው የምታውቂያት? ንስር ምን አይነት ነው? የንስር አሞራ ለምግብነት ትውላለች? ንስር። እሺ ይሄስ?
ይሄ ሸረሪት።
ኧረ እባክሽ ምንድን ነው?
አንበጣ። አንበጣ።
አንበጣስ?
ቡና ስኳር የለኝም እናትጎዳ።
የት? እሺ፣ አንበጣ የት ነው የሚኖረው?
የት ነው? እየበረረ ነው።
እርግጠኛ ነሽ?
የት ነው?
እንሽላሊት ማለት ይቺ ናት። በምኗ ነው የምትሄደው? በደረቷ ነው ተስባ ነው? እሺ፣ ፈረስስ ለምግብነት ይውላል?
አይሆንም።
እንዴት? እሺ፣ ምንድን ነው አገልግሎቱ?
ፈረስ ወደ ከተማ ለመሄድ ይጠቅማል።
ከተማ?
ወደ
ከየት? ከገጠር ወደ ከተማ?
አይ፣ ከገጠር ወደ ከተማ አይደለም። አሁን እና አባባ ጋር ፈረስ አለ።
እሺ፣ አዎ።
እሱ እነ ኑንዬ ጋር ለመሄድ ይጠቅማል።
እሺ።
ወደ ቤት ለመሄድ ይጠቅማል። ወደ ስራ ቦታ ለመሄድ ይጠቅማል። ለመጋለብ ይጠቅማል።
መልካም። ስንት ሰው ይጭናል?
እናንተ ጋር መሄድ ይቻላል።
ሁለት ሰው።
በፈረስ ሄደሽ ታውቂያለሽ?
አዎ።
እነማን ጋር?
እናንተ ጋር ይሄዳሉ።
እነማን ጋር?
እነ ፍቅር ጋር።
እነ ፍቅር ጋር?
አሁን አስለመድኳት ይሄን ፍቅር ከግድግዳ ነው ማጋጨት ነው።
እንዴት ፍቅር?
ፍቅር ፍቅር።
እና ትክክል ነቻ። አንቺ ነሽ እንዴ ያስለመሻት?
እና ማስለመድ አልነበረብኝም። ራሴ መልመድ ነበረብኝ። አሃ።
እሺ መልካም። እሺ፣ ፈረስ ስንት እግር አለው?
ስንት እግር? አንድ፣ አራት እግር። ኧረ መኪና አደረኩት።
እኮ መኪና አረግሽው። ይኸው አይታይሽም? ከዚህ ያለ ከዚህም አለ።
አንድ፣ ሁለት፣ ሶስት፣ አራት።
አራት እግር አለ።
እዚህ ጋር የቆሙበት።
አራቱም እግር ይኸው።
ሁለት።
እኛ ይሄ ያሉ።
ተይ ተይ፣ እንትን ትጥያለሽ ጎበዝ። እሺ አንቺ እሺ፣ አራት እግር ነው ያለው። ግመልስ? ግመል ምንድን ነው አገልግሎቷ?
ይኸኛው ምንድን ነው?
ግመል ትባላለች። ይህቺ ግመል ነው የምትባለው። የት ነው የምትኖረው? መኖሪያዋን ታውቂያለሽ?
እዛ አሁን የግልገል
ግመል፣ ግልገል አይደለም ግመል።
ግመል ያው ከግመል ጋር ናት እናቷ። እናቷ ግመል፣ አባቷ ግመል።
እሺ። ሁለቱም ግመል። እንዴት ግመል ከግመል ይወለዳል? ነውር ነው። የግመል እናቷ ፈረስ ነች፣ አባቷ አህያ ነው። እንዴት? የአህያ አባቱ ማን ነው?
የአህያ አባት?
የእንትን የበቅሎ አባት
የበቅሎ አባት
ማን ይመስልሻል? በቅሎ ታውቂያለሽ? ግን ከፈረስና ከበቅሎ ታውቂያለሽ? አታውቂም?
እኔ ፈረስ ነው የማውቀው።
ፈረስ ነው የምታውቂው? ማኪስ?
እኔ ፈረስ ነው የማውቀው።
እሺ፣ በፈረስ ሄደሽ ታውቂያለሽ?
ከአያቴ ጋር።
ከአያትሽ ጋር? ኦ አዎ፣ ሄደሻል ለካ። እሺ፣ ይሄስ ማን ነው ይሄ?
ዝንጀሮ።
እሺ፣ ጭላዳ ነው ወይስ ማንኛው ነው?
ዝንጀሮ።
ይሄ ጭላዳ ዝንጀሮ ታውቂያለሽ? ምን አይነት ነው?
ዝንጀሮ። ዝንጀሮ ነው።
ታውቂዋለሽ?
ዝንጀሮ ነው።
ታውቂዋለሽ?
እነሱ ጋር ዝንጀሮ።
እሺ፣ ይሄ ምንድን ነው? ናርዲ፣ ናርዲ ነች ጎበዝ። ናርዲ ጎበዝ። ከሰርሽ ማኪ እ በግ።
አይደለም። አይደለም።
ምንድን ነው?
አይደለም።
ምንድን ነው?
ፍየል ነው።
እነዚህ ምንድን ናቸው? ጦጣ።
ይሄ እሺ፣ ፍየል።
ዝንጀሮ ማለት ነው። የዝንጀሮ ልጆች።
ምን አይነት ፍየል ነው ይሄ ፍየል? የተለያዩ ናቸው አመልካች።
የተለያዩ ናቸው። ከለራቸው፣ ቅርጻቸው።
ንገሪኛ፣ መልኩ ምንድን ነው የሚባለው?
ይሄኛው ቀይ ነው።
ቀይ ፍየል።
ይሄ ደግሞ ነጭ ፍየል ነው።
መልካም።
ያኛው
ፍየል ምን ይመገባል? እሺ፣ ምን ይመገባል?
ሳር።
ሳር።
ይሄኛው ምንድን ነው?
ቅጠልስ?
ቅጠል ይመገባል።
ይሄ ምንድን ነው?
ይሄስ?
አንበሳ፣ ነብር ማለት ነው። አንበሳና ነብር አለይም እንዴ?
ከሁለቱ ማን ነው? ከአንበሳና ከነብር ጎበዝ?
አንበሳ።
አንበሳው ነው? እርግጠኛ ነሽ?
ተኩላ።
ወይም ሌላ ስሙ ምንድን ነው?
እንትን ነው ይሄኛው ባፉ የያዘው ትንቸል፣ ትንቸል ይበላል ቀቅሎ። የቷ ይቺ
እነዚህ ሁሉ።
አዎ።
እነሱ።
እቺ ምንድን ነች? የመጀመሪያው?
የመጀመሪያዋ።
ባላመላይት ምንድን ነው?
ይቺ
እህ
ጥ ን
እዛው ተመለሽ።
እነዚህስ?
ሚዳቋ።
ይቺስ?
ይቺ አይጥ።
ይቺስ?
አይጥ መኖሪያዋ የት ነው?
ይቺስ?
አይጥ መኖሪያዋ የት ነው የምትኖረው?
እነዚህ እነዚህ
ቆይ ቆይ ቆይ፣ የአይጥ መኖሪያዋ ወጥመድ ውስጥ እያለች ነው። ቆይ ቆይ፣ አይቻልም። መልሽ። የት ነው ማኪ? ጮክ በይና።
ወጥመድ ውስጥ።
ወጥመድ በያ።
ወጥመድ።
እየጠራሽው አይደለም። ወጥመድ በይ።
ወጥመድ።
አቤት።
ወጥመድ።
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 እስቲ ናርዲ ወጥመድ በይ።
ወጥመድ።
አይደለ፣ ቆይ ትንሽ ይቀርሻል። ወጥመድ በይ።
ወጥመድ።
አቤት። ወጥመድ በይ እስኪ።
መዝመት።
አቤት። ወጥመድ።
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 ወጥመድ በይ፣ ይቀርሻል።
ወጥመድ።
ወጥመድ።
እቺና እቺ።
አይቻልም። ወጥመድ በይ፣ ወጥመድ በይ።
ወጥመድ።
አቤት፣ አልመለሽም ግን እስኪ ወጥመድ። እሺ ማኪ።
ወጥመድ።
በመልካ ድብ ታውቂያለሽ? ይሄ ድብ ነው የሚባለው። ድብ ድብ። እሺ እሺ። ንብ አገልግሎቷ ምን ነበር ያልነው?
ንብ ማር ትሰጠናለች።
ምን አይነት ማር? ማር ምንድን ነው ጥቅሙ?
ማር።
ቢጫ ማር። ጭራሽ ቢጫ ማር የሚባል አለ?
አንቺ ወደዛ ትክፊ።
ተዋ። ቢጫ ማር አለ።
ትክፊ።
ቢጫ ማር አለ እንዴ? ማኪ፣ ናርዲ ናርዲ አትረብሿ። ቢጫ ማር አለ? ምንድን ነው ጥቅሙ?
ጥቅሙ ይበላል።
ምን በእንጀራ ነው የሚበላው?
አይደለም።
እና
በዳቦ ይቀባና ይበላል።
ኬክ ደግሞ ፊቱን ተሰርቶ ይበላል።
ምንድን ነው ያለችው?
ክሬም ፊቱን ልክ እንደዚህ ለቀለቀና ከዛ ረዥም ምላስ አላት እንዴ እጠ ይበላል የምትለው።
እንዴት? አሀ ትክክል እኮ ነች። እንደዛ
ልክ ልደት ሲከበር ልክ እንደዚህ ታደርግና እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር
እንዴ እንደዛ ይደረጋል።
ልደት ሲከበር ፊትን ግብት ብለት።
ልደት ታከብሪያለሽ? ምንድን ነው ልደት ጥቅሙ?
ኬክ ዘላኝ።
ለልደትሽ ምን ቢሰጥሽ ደስ ይልሻል?
ለልደቴ ኬክ ግዛልኝ እለዋለሁ።
ተይ ተይ ማኪ ረፊያ።
ለአባቴ አባቴን ኬክ ግዛልኝ።
ኬክ ምን ይሰራል?
ያህ እኔ በዳቦ ባከብር ይሻለኛል።
በዳቦ በምን? በስንዴ ዳቦ ነው በገብስ?
በገብስ።
በገብስ።
እኔ ጣፍጠኛል ግን።
ገብስ ኬክ። እሺ።
እኔ ጣፍጠኛል።
ምኑ?
ያላ ዳቦ።
እሺ ይችስ ምንድን ነች?
ዶሮ።
ዶሮ። ወንድ ዶሮ ነው።
እቺ እቺ
እንዴት ነው የምትወለው የምትራባው? እሺ ረፊያ ረፊያ ምንድን ነው?
እቺ ምንድን ነች?
እንዴት ነው? ጫጭት ትባላለች። ልጆቿ ምንድን ነው የሚባለው? ጫጩት።
ጫጩት።
አዎ። እሺ ይሄስ?
የቱ?
አህያ። ለምን ለምን ይውላል? ጥቅሙ ምንድን ነው? የሜዳ አህያና የቤት አህያ የሚባል አለ። የት ነው የሜዳ አህያ የሚኖረው? ምን ማለት ነው?
የሜዳ አህያ ጫካ።
ጫካ ውስጥ እንዴ? አይፈራም ብቻውን?
አይፈራም።
ለምን?
መብላት በልቶ።
አቤት።
አቤት።
መብላት ያለበት
ጫካ ውስጥ
አሀ ትክክል ነው። መብራት ያለበት ነው የሜዳ አህያ የሚኖረው። ጎበዝ ትክክል። አንቺስ ማኪስ? እንደዛ ነው እያለች ነው ናርዲ። ተስማሚያለሽ?
አይደለም። የሜዳ አህያ ሲጀመር እቤት ትሰራለታል።
ቤት።
ከዛ
አቤት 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 ውሸት። እሺ ይችስ?
ይቺ ላም።
እሺ ላም ምንድን ነው ጥቅሟ?
ላም ትታለባለች።
ምንድን ነው የምትታለበው?
ወተት።
ወተት። እሺ ለምን?
ትሰጠናለች።
ውሻ።
ወተት። እሺ ሌላስ ምን ትሰጣለች?
ወተት ትወዳለች ውሻ።
ውሻ ወተት ትወዳለች። አንቺስ?
ኧረ ውሻ አጥንት ይበላል።
እሺ እንዴ ዋናውን ስጋ ሰጪውን ለምን አጥንት ትሰጪዋለሽ?
አጥንት ይልሳል። ይልሳል።
ላም ስንት ጡት አላት?
ላም ስንት ጡት? አንድ ጡት።
እንዴ?
የምታለበው አንድ፣ ሁለት፣ ሶስት።
የሚታለበው ሶስት ጡት።
8 9 10 12 18።
ስንት ጡት? ናርዲ ስንት ጡት?
8 9 10
8 9 10።
18።
እስቲ ቀጥይ ቀጥይ። ስንት ጡት?
18 8 9።
ላም 18 ጡት አላት።
8 9 10 12 18።
ይሄ ብቻ አላነሰም ትንሽ?
8 9 10 18።
እሺ
19።
ይሄስ?
እሱ በግ።
ጎበዝ ጎበዝ ጎበዝ።
ውሻ።
ጎበዝ ጎበዝ ጎበዝ።
እሱ ወሳ።
አዎ ደስ ይላል። እሺ ይሄስ?
እንጉላሊ።
ይቺስ? እሺ።
ይቺ እርግብ።
እርግብ።
እንዴት አወቅሻት እርግብ መሆኗ?
እርግብ ተገዝቶልኛል ጋላ ግን ዳላሌ ነው የሚሰቀሉት።
የት ነው የሚሰቀሉት? የት ነው?
ዳላ ላይ።
እዚህ ላይ ይሰቀላሉ? አሁን አሉ እንዴ?
ግን እዚህ ነው ቤታቸው።
ቤታቸው እዚህ ነው። አይበርዳቸውም?
አይደለም። እኔ
ክንፋቸው ስላለ ክንፋቸው ሙቀት ይሰጣቸዋል።
ክንፋቸው ሙቀት ይሰጣቸዋል።
መብላት ግን እነሱ ጋር አለ።
ምን ወፎቹ ጋር? ኧረ ተይ አንቺ ልጅ አትዋሺ ተይ። ትልቅ ሰው አይደለሽ እንዴ? ለምን ትዋሻለሽ?
የለም።
ተይ እሺ። አዎ አሁን ዝግጁ እያሟሟቃቸው ያው ቤተሰቦቻችን ያው እንደዚህ እያዩዋን ነው። ቆይ አይቻልም እንግዲህ አይቻልም። ነይ ነይ አይቻልም። ማኪ መረበሽ አይቻልም። አይቻልም እኮ ይቀጥላል። እስካሁን የተማርነውን ምን ምን ነበረ? ያው እንግዲህ ቆይ አንድ ጊዜ እኔ እንትን ላስታውስ። ማኪ ተመለሽ ወደ ኋላ፣ ከካሜራ አትውጪ። ቤተሰቦቼ ያው ዝም ብለን አጋጣሚ እረፍት ስለነበርን ቁጭ ብለን ነው የምታዩት። ከጀርባ እንደምታዩት ጫካ አለ። እዚህ ጋር ቁጭ ብለን ነው እየተወያየን የነበር ነው። ስለዚህ ያው ፍሬ ላይኖረው ይችላል፣ ግን ከህፃናቶቹ ጋር አብረን እያሳለፍን ነበር። በዚህ መልኩ ግን ዋናውን ያው በስነ ስርዓት ቪዲዮ ሰነደን የምንሰራበት ይሆናል ማለት ነው። እንስሳት በመጽሐፍ ቅዱስ ያላቸውን ቦታ እንደዚሁ በአግባቡ ሰንደን የምናቀርብ ይሆናል። ለዛሬው ግን ያው ከህፃናት ጋር ስለቆየን ይቅርታ ብለናል። በመሀል የተለያየ ርዕሶችን ሲያነሱ በዛው እየሰመጥን ሄደናል ማለት ነው። ያው እንደምታዩት አሁን ራሱ እየሰሙን አይደለም፣ የራሳቸውን ዓለም ነው የሚያጧጡፉት። በነገራችን ላይ አሁን ወደ ኋላ
ወደዚህ ቢወርቅ ነው።
አዎ ይችን አይተው ነው በነገራችን ላይ የምታዩት ይችን ነገር አይተው ነው። ትንሽ አሁን ነይ አይቻልም። ነይ ነይ ማኪ። ያው እንደምታዩት ይችን ነገር አይተው ነው እየቋመጡ ያሉት። እንዴት ነው ናርዲ፣ ይችን ነገር የምትወስዳት ይመስልሻል?
እኔ አልለብስም። እኔ አልለብስም።
አንቺ አትረብሽማ። አይቻልም። አትንኪ፣ መንካት አይቻልም። ያላቸውን ሀሳብ እስኪ እስካሁን ስለምን ስለምን ተማርን? እንደው በዚች ከረሜላ ስም ይዣችኋለሁ። ምን ምን አወራን? ስለምን አወራን እስካሁን? ማኪ ጀምር። አዎ ጥያቄው እሱ ነው።
መሬት ላይ ከሚኖሩ
ያው እንግዲህ አሁን እንትን ክለሳ እያደረግን ነው። እስካሁን እስኪ ምን ያክል በዚህ እንዴት ነው አንጎላቸው ይሰራል እንደ የማስታወስ አቅማቸው ምንድን ነው? መሬት ላይ ስለሚኖሩ እንስሳት እያለች ነው ማኪ። ሌላስ? ቀጥይ።
ሌላ በውሃ ላይ የሚኖሩ እንስሳት።
በውሃ ላይ የሚኖሩ እንስሳት። እሺ ሌላስ?
በሰማይ በጫካ ላይ የሚኖሩ።
እሺ።
በዛፍ ላይ የሚኖሩ።
ድምጽሽን ከፍ እያሉሽ ነው።
በዛፍ ላይ የሚኖሩ።
ጎበዝ። ሌላስ?
በዛፍ ላይ የሚኖሩ።
ዛፍ ላይ እነማን ናቸው የሚኖሩት?
ወፍ።
ወፍ ዛፍ ላይ ነው። ፈረስም ዛፍ ላይ ነው።
ፈረስ መሬት ላይ።
እንዴ ይወጣል እኮ አይታችሁ ታታቁም እንጂ ያድራል። ሌሊት ሌሊት እንደዛ ነው። እናንተ እንቅልፍ ሲይዛችሁ እሱ በቃ ከላይ ወጥቶ ነው የምታገኙት። እሺ ሌላስ? ቀጥሉ።
ዛፉን ይሰባበራል።
እንዴት ፈረሱ? ኧረ አይሰባበርም። እሺ ሌላ ሌላ እስካሁን ይሄን ብቻ አይደለም ሌላ። እረፊ። አይቻልም አይቻልም አይቻልም።
ወይኔ ያሴ በዚህ ብስቦ ዳኛ ይፈለግ።
ኧረ ዳኛ ይፈለጋል እኮ። ምን እንደተባላችሁ ታውቃላችሁ? የተጠየቃችሁን ጥያቄ እስካሁን የተጫወታችሁትን ወግ በአግባቡ የማስታወስ አቅም ይኖራችሁና እባካችሁን አስታውሱ እያሏችሁ ነው። አስታውሱ።
የምንዳስተው ከደጋኛ
ምን ምን እንተ አቤት
ከጓደኛ
አቤት።
ከጓደኛ ጋር።
መልካም ተይ አትረብሽ። እሺ ሌላስ አስታውሽ። ሌላ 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 እየደረሰ ነው እየደረሰ ነው።
ከእህት ጋር።
በጣም አትጩሁባቸው ቤተሰቦቻችን እንዳይከፉብን። እሺ ግን ምን ትሏቸዋላችሁ አሁን ለአሴዋዜ ቤተሰቦች ማለት ነው? ምንድን ነው የምትሏቸው?
እንደምታዩት ፀሐይ የለችም።
ፀሐይ የለችም። እሺ ሌላስ?
ጠልቃለች፣ ሊጨልም ነው።
እሺ።
እንደምታዩት ወይኔ ቦኖ ተከፍቷል።
ድምጽ ቦኖ ተከፍቷል። ምንድን ነው ቦኖ ጥቅሙ ምንድን ነው?
ቦኖ የቦኖ ውሃ በጀሪካን ይቀዳና ይጠጣል።
እሺ።
በጀሪካን ይቀዳና ይጠጣል።
እሺ።
ከቢጫ ጀሪካን ከውሃ።
እሺ፣ አሁን እንትን ለማንኛውም
እማ አለሽ እማ።
ቤተሰቦች ያው እንደምታዩት እንግዲህ ይሄንን ፊት ለፊት የምታዩትን እንግዲህ ሽልማት ይዘው ሊሄዱ ነው ማለት ነው። ለዚህ ነው ያው እያዩት ነው ፈገግ ብለው እንደምታዩቸው ያሳዝኑ። አይቻልም መንካት፣ ማኪ ማኪ አይቻልም። አሀ ሳልጨርስ አይቻልም መንካት አይቻልም እኮ አዎ ያልኳችሁን አሁን ተመሰጋግነን ነው የሚለየው። አይቻልም። እኔ እንትን እያልኩኝ ነው፣ መውሰድ አይቻልም። ስለዚህ ያው እንደምታዩት እየረበሹ ነው፣ ግን ያው እንደምታያቸው አይናቸው ላይ ፈገግታ ላይ በጣም እንትን ቸኩለዋል፣ ይወስዷል። ስለዚህ አሁን የምላችሁን ትላላችሁ። ምስጋና አመስግነን ነው የምንወስደው። ቸር ተመኙ ቸር እንድታገኙ።
ቸር ተመኙ ቸር እንድታገኙ።
በደንብ አይቻልም። በስነ ስርዓት ተቀምጣችሁ ቸር ተመኙ ቸር እንድታገኙ።
ቸር ተመኙ ቸር እንድታገኙ።
ቸር ተመኙ ቸር እንድታገኙ።
ቸር ተመኙ ቸር እንድታገኙ።
መልካሙን እሹ መጥፎውን ሽሹ።
መልካሙን ሽሹ መጥፎውን ሽሹ።
በስመ አብ መልካሙን እንኳን ሸሸሻቸው። መልካሙን እሹ መጥፎውን ሽሹ።
መልካሙን ሽሹ።
መልካሙን ስሱ አላልኩም። መልካሙን እሹ መጥፎውን ሽሹ።
መልካሙን ሽሹ።
ሞክሪ፣ አይቻልም። መልካሙን እሹ መጥፎውን ሽሹ።
መልካሙን ሽሹ መጥፎውን ሽሹ።
መልካሙን እሹ መጥፎውን ሽሹ።
መልካሙን እሹ
መጥፎውን ሽሹ።
መጥፎውን ሽሹ።
ሁሉም መርምሩ መልካሙን ያዙ።
ሁሉም መርምሩ መልካሙን ያዙ።
እስቲ ናርዲ ሁሉም መርምሩ መልካሙን ያዙ።
ወይኔ ከረሜላዬን ነገ እቀበለዋለሁ።
ዛሬ ነው የምትቀበይ። እሺ ሁሉም መርምሩ መልካሙን ያዙ። ሁሉም መርምሩ መልካሙን ያዙ። በይ።
ሁሉም መርምሩ መልካሙን ያዙ።
እሺ ቤተሰቦቼ ዛሬ ይሄን ይመስል ነበር። ከልብ ነው የማመሰግነው። እንግዲህ ቆይታችን ይሄን ይመስል ነበረ። ከህፃን መክሊትና ከህፃን ናርዲ ጋር ይሄን ይመስል ቆይታ ነበረን። ያው ፍሬ ላይኖር ይችላል፣ ግን ከልጆች ጋር እንደዚህ ቆይታ ማድረግ ደግሞ ደስ ስለሚለኝ ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ስለ ሁሉም ነገር ሀገራችን ኢትዮጵያ ሰላሟን ያድርግልን፣ ትንሳኤውን ያሰማን። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎን ሽሹ። ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ይኸው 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 ትእዛዝ ታዘነ።
ሴቶቹ
እሺ ቻው ቻው በሉ። በደንብ ቁጭ በይ ቁጭ በይና ቻው በይ። ቻው በትስና በትስና ቻው በይ። ቻው በሉ።